ቤት የሸፈናችሁ እብዶች እንደሆናችሁ ታውቃላችሁ። ቤት የሸፈናችሁ እብዶች ናችሁ። አዎ፣ አንቺ እህትሽ ጓደኛሽ እንዳታገባ ሲሄር የምታሰሪው፣ ትምህርት እንዳይሳካላት ሲሄር የምታሰሪው፣ በጫማዋ፣ ባለባበሷ፣ በፀጉሯ፣ በመልኳ ቀንተሽ ሲሄር የምታሰሪው እኔ ነኝ። አንቺ እብድ ለመሆኑ እኔ ነኝ። አንቺ ነሽ። ጀሀነም እንዳለብሽ፣ ቀብር መጠየቅ እንዳለብሽ እያወቅሽ የዱንያ ጥቅም አስበልጠሽ የሰው ህይወት የምታበላሽው። አላህ እንዳንቺ አይደለም። የእሷን የትዳር ርዝቅ፣ የእሷን የትምህርት እውቀት አንስቶ ለአንቺ አይሰጥሽም። በትንሽ ጊዜ ሰው ብታጃጂም ወደ ነባር ህይወቷ ትመለሳለች። አንቺ ግን ዱንያም አኬራሽንም ታጠፊያለሽ። ዱንያህን ስትፈልግ አኬራህን አትጣ። ማዘን እኮ የአማኝነት መገለጫ ነው። አታዝኝ፣ አታዝኝማ። አዎ አታዝኝ። ወንድምህ ጓደኛህ ገበያው እንዳይሳካለት እርዝቁ እንዳይሰበሰበለት ብለህ ጠንቋይ ቤት የምትሄደው አንተ አሁን ጤነኛ ነህ? አንተ አሁን አማኝ ነህ? አንተ አሁን ሙስሊም ነህ? ሙስሊም አይደለም፣ አማኝ አይደለም። አማኝ እንዲህ አያደርግማ። ሞት እንዳለበት ቀብር እንደተደገሰለት የሚያውቅ ሰው ይህን አያደርግም። አዎ ለነገሩ ህልቁ መበላሸቱን የምታውቁት ሩቃ ቤት ውስጥ ቁርአን እየቀሩ ጅንን ለማስለቀቅ ብለው ሴትን የሚደፍሩ ሰዎችን ስትሰሙ ነው። ሰው እንዴት ያለህን ቃል ይዞ ስሜቱ ይነሳለታል? ይሄ ብቻ አያሳፍርም? አያሳፍርም? አንገት የሚያስደፋ ተግባር ነው። አዎ እኔን እብድ ትላላችሁ፣ ግን እኔ ሰሚ ስላጣሁ ነው። ሁሉም ሰው እብድን አይሰማም፣ ግን ሁሉም እብድ ውስጥ እውነት አለ። አዎ ብዙ ቤት ያፈነው እብድ አለ። ብዙ ቤት የጋረደው እብድ አለ። እውነቱን ሰሚ ያጣ፣ ቢናገርም የማይታመንለት። እኔ ወይስ አንተ እብድ? እኔ ቢያንስ ሂጃቤን አልጣልኩም። እኔ ቢያንስ ለሰው ክፋት አላስብም። እኔ ቢያንስ ነገ ሙቶ መጠየቅ እንዳለ አውቃለሁ። አንተ አሁን ሙስሊም ነህ። አንተ አሁን ሃይማኖተኛ ነህ። ሃይማኖተኛማ በወንድሙ አይጨክንም፣ በእህቱ አይጨክንም። አላህ እኮ እንደናንተ አይደለም። አላህ ፍትሐዊ ነው። የእሱን ርዝቅ አንስቶ ለአንተ አይሰጥህም። የእሷን የትዳር ህይወት አንስቶ ለአንቺ አይሰጥሽም። ግን አንቺ እዱንያ ኪራሽን ታጠፊያለሽ። እዱንያ ኪራህን ታጠፋለህ።
አያሳዝኗችሁም? እዝነት ትንሽ የላችሁም?
ለነገሩ የት የተማራችሁትን እዝነት፣ የት የተማራችሁትን እዝነት? እዝነት የሚያቅማ ዑለማ አይሳደብም። እዝነት የሚያቅማ ሰው አያጣጥልም። እዝነት የሚያቅማ ሐሜትን በአደባባይ ላይ አይነዛም። አልተማራችሁም። እዝነት አታውቁም። አዎ በሙስሊም ወንድም ላይ ጂሃድ የምታውጀው፣ እኔ የምለው ጂሃድ ካማረህ ለምን አቅሷን ነፃ ሂደህ አታወጣም? ለምን ለአቅሷ አትዋጋም? ነው ሰላማዊ ህዝብ በማበጣበጥ ነው አጅር የሚገኘው አሉህ። አዎ ለነገሩ በድብቅ የሚሰራ ሴራ ሁሉ ጀነት የሚያስገኝ የሚመስላችሁ ጥቂት ግለሰቦች አላችሁ። እኔ ዑለማ ተሳድቤያለሁ? አልተሳደብኩም። ዑለማ አንዱን ከአንዱ አላበላልጥም። ዑለማዎችን እወዳለሁ። አንዱ ሲሰደብ አልስቅም። አንዱ ሲሰደብ አልቆጣም። ለምን? ሁሉንም እኩል እወዳለሁ። ሁሉም ሙስሊምን የሚመሩ ስለሆኑ። አዎ እናንተ ግን እብዶች ናችሁ። አዎ ለመስጊድ የተነየተ ገንዘብን መዝብራችሁ መኪና ማሽከርከር የሚያምራችሁ፣ ለመስጊድ የተሰበሰበ ለድሃ ለየቲም የተሰጠን ገንዘብ ማንተፋችሁ ከየቲም አፍ ዳቦ ቀምታችሁ ቢላ መገንባት የሚያምራችሁ እናንተ ወይስ እኔ እብድ? እናንተ ናችሁ። እናንተ ሙስሊም ናችሁ። ሙስሊም ናችሁ። ሙስሊም አይደላችሁ። ሙስሊም እንዲህ አያደርግማ። ሙስሊም እንዲህ አያደርግም።
በሴት እህቶቻችሁ ላይ የምትጨክኑ፣ በሴት እህቶቻችሁ ላይ የምትጨክኑ፣ ክፉዎች ናችሁ፣ ክፉዎች ናችሁ።
እንዴ እብድ ናት ስለተባለ እኔን የሚሰማኝ ሰው የለም። ብናገርም የሚያምነኝ የለም። እውነታዬን ለማን ልናገር? ሐዘኔን ለማን ላውራ? በውስጤ ስንት በደል አለ። በውስጤ ያጨኩት ስንት እውነት አለ። ይህን እውነት ለማን ልናገር?
የስንቷን ሴት ህይወት ነው አገባሻለሁ፣ አብረን እንኖራለን፣ ካላንቺ ህይወት የለኝም ብላችሁ ዋሽታችሁ የስንቷን ሴት ህይወት ነው ያበላሻችሁት። ማንነቷን እሷነቷን ገልጻ ስትሰጣችሁ ስንቷን ሴት ነው የከዳችሁት። የስንቷን ሴት ህይወት ነው ያበላሻችሁት። የስንቷን ሴት ህይወት ገንዘብ ነው የበላችሁት። የለፋችበትን እድሜዋን የፈጀችበትን ገንዘብ። ለነገሩ እዝነት ታውቃላችሁ። እኔም ባላለቅስም አላለቅስም። ማልቀስ ደካማነት ነው። አላለቅስም። ይሄ ዱንያ ዱንያ ነው። ብንጎሳቆልም ብንጎዳም ብናለቅስም ዱንያ ላይ ነው። አላህ ጀነት እንደተደገሰልን ሲነግረን ደስ ይለናል፣ እንጽናናለን። አዎ እናንተ ግን እስከ መቼ እስከ መቼ በሙስሊሙ ህይወት ላይ እንደዚህ ጨክናችሁ? እስከ መቼ በሴት እህቶቻችሁ ላይ እንዲጨክናችሁ? እስከ መቼ እስከ መቼ በቅናት እስከ መቼ በቅናት ሰውን ስታሳብዱ ትኖራላችሁ? እስከ መቼ በክፋት ሰውን ስታሳብዱ ትኖራላችሁ? እስከ መቼ? አላህን አፈሩ? ሞትን አፈሩ? ስለሆነ እኔ እብድ አይደለሁም። እብደት ነፃነት ነው። እብደታችሁን እወጁና ወይ ነፃነታችሁን እወጁ። እብደት ነፃነት ነው። ያለበለዚያ ግን ጤነኛ መስላችሁ የጤነኛ ልብስ ለብሳችሁ በድሃ ህይወት፣ በየቲም ህይወት፣ በሴት ህይወት